ጤና ይስጥልን በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን ውላችኋል? እንኳን ለጌታችንና መድኃኒታችን ኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ። የጥምቀትን በዓል ምክንያት በማድረግ ጎንደር ከተማ ተገኝተናል። ጎንደር ከተማ ላይ ምን ይመስላል የጥምቀት በዓል አከባበር የሚለውን እንድትከታተሉ ጋብዛችኋለሁ። አብራችሁን ቆዩ።
በኢትዮጵያ የአየር መንገድ በረራ ለመጀመሪያ ጊዜ በአንድ ቀን 22 በረራ የተደረገበት የጥምቀት በዓል የዘንድሮ በዓል እጅግ በጣም ደስ የሚያሰኝ ነበር። እልል ብላችሁ እግዚአብሔርን አመስግኑ። እልል ብላችሁ እግዚአብሔርን አመስግኑ። ከአሁን በኋላ ተፈቅዷል። ግቡ።
በዚህች ሰዓት በዚህ በተቀደሰው ቦታ የሰበሰብከን አምላካችን እናመሰግናለን። ክብር ምስጋና ውዳሴ ለአንተ ይሁንልህ። እንዲሁ ደግሞ እስካሁን
ርእዩከ ማያት እግዚኦ ርእዩከ ማያት ወፈርሁ ደንገጹ ቀላያተ ማያት ወደምፀ ማያቲሆሙ። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ ዛሬ የጥምቀትን በዓል ምክንያት በማድረግ የሚሰበክ ምስባክ ነው። በድጋሚ ደስ የሚል የጥምቀት በዓል እንዲሆንላችሁ እመኛለሁ።
የተወደዳችሁ የፌዴራልም የክልልም
ጥምቀት በጎንደር ከሌሎች የሀገሪቱ ክፍሎች በተለየ ደመቅ ብሎ ይከበራል። በርካታ የሀገር ውስጥና የውጭ ጎብኚዎችም ጥምቀትን በአፄ ፋሲል መዋኛ ያሳልፋሉ። ለበዓሉ ወደ ጎንደር ጎራ የሚሉ ቱሪስቶች በከተማዋም ሆነ በአቅራቢያዋ የሚገኙ ቦታዎችን ጎብኝተው ይመለሳሉ። ጌታችንና መድኃኒታችን ኢየሱስ ክርስቶስ የጥምቀትን ሥርዓት ከመሠረተልን በኋላ ደቀ መዛሙርቱን በአብ በወልድና በመንፈስ ቅዱስ ስም የሰውን ዘር እንዲያጠምቁ አዟቸዋል። የኦርቶዶክስ ተዋሕዶ ተከታዮችም በሙሉም በምስጢረ ጥምቀት እንደምንረዳው ሥርዓቱን ጠብቀው ይጠመቃሉ። ይህም ስርዓት ከዋዜማውም ከከተራ ጀምሮ የሚፈጸም ነው። የጥምቀት በዓል በእነዚህ ሁለት ቀናት ውስጥ የጌታችንና የመድኃኒታችን ኢየሱስ ክርስቶስን በዓለ ጥምቀትና ተግባር የሚያመለክቱ ብዙ መንፈሳዊ ስነ ስርዓቶች ይከናወናሉ። ጌታችን ኢየሱስ ክርስቶስ የጠፋውን ፍጥረቱን ፍለጋ ወደ ዓለም እንዴት እንደወረደ የሚገልጽ ያሬዳዊ ዝማሬዎችና መዝሙሮቹን በጥምቀት ይዘመራሉ።
ሁሉም የቃል ኪዳን ታቦቶች በእያንዳንዱ አብያተ ክርስቲያናት ውስጥ ውሃ ወዳለበት ጅረት ገንዳ ይሄዳሉ። የዚህም ምስጢር ጌታችንና መድኃኒታችን ኢየሱስ ክርስቶስ ከኢየሩሳሌም ወደ ዮርዳኖስ ወንዝ እንዴት እንደሄደ የሚያሳይ ነው። አንድ ሌሊት ማሳለፉ ጌታችን በትሕትና የእርሱን ተራ መጠበቁን የሚያሳይ ነው። በቅዱስ ዮሐንስ እጅ ከተጠመቁት ሕዝቦች መካከል ተጠምቋልና ነው። ይልቁንም ተራውን በመጠበቅ የትሕትናን ተግባር አሳይቷል። ታቦታቱም ከሕፃናት፣ ከወላጆች፣ ከወጣቶች፣ ከአረጋውያን፣ ከሰንበት ትምህርት ቤቶች ተማሪዎች፣ ከቤተ ክርስቲያን ሊቃውንትና ከሌሎችም ምዕመናን ጋር በሁሉም ክርስቲያኖች ይታጀባሉ። ሌሊቱን በውዳሴ በማህሌት ካሳለፉ በኋላ በሊቀ ጳጳስና በካህናት ከመባረኩ በፊት ማለዳ ቅዳሴ ይጀመራል። ምዕመናንም የቅዳሴ አካል ለመሆን ቀደም ብለው ይገባሉ። ሃይማኖት አባቶችም ውሃውን በአብ በወልድ በመንፈስ ቅዱስም ከባረኩት በኋላ ወደ ተሰበሰቡት ክርስቲያኖች በብዛት ውሃውን ይረጫሉ። በዚያን ጊዜ ክርስቲያኖች በሺህ ከሚቆጠሩ ዓመታት በፊት በዓይነ ሕሊናቸው ወደ ኋላ በመመለስ የጌታችንና መድኃኒታችን ኢየሱስ ክርስቶስን ጥምቀት በማሰብ ከተረጩ በኋላ በደስታ ታቦታቱን በኅብረት ወደየቤተ ክርስቲያኑ በማጀብ ይጓዛሉ። ካህናቱም የያሬድን ዝማሬ በመዘመር በዓሉን ያከብራሉ። ሕፃናት፣ ወጣቶች እንዲሁም አረጋውያን በሙሉ በዝማሬው ይሳተፋሉ። የቅዱስ ታቦትም በደህና ወደ መንበሩ ሲመለስ ሕዝቡ በመንፈሳዊ ደስታ ወደ ቤታቸው ይሄዳሉ። ኢትዮጵያውያንም በዚህ አስደናቂና መንፈሳዊ ክርስቲያናዊ ምግባር አማካኝነት የእግዚአብሔር ልጅ ጌታችንና መድኃኒታችን ኢየሱስ ክርስቶስን ማወደሱን የቀጠሉ ሲሆን ለመጪውም ትውልድ ይህንኑ እንድናስተላልፍ በሃይማኖትና በተግባር ልንጸና ይገባል ሲሉም ይናገራሉ። ተሻገር ጣሰው ነኝ ከጎንደር። በአማን። በአማን። መንፈስ ቅዱስ።
የሚገባ ወጣት ካለ እንጣላለን። ቆዩ። አባቶች ከወጡ በኋላ ተፈቅዷል ስንላችሁ ብቻ ነው የምትገቡ። እሺ፣ ማንም እንዳይገባ ይኸው ትእዛዝ አክብሩ። አባቶች ከወጡ በኋላ ተፈቅዷል ስንላችሁ ነው። በእውነት ዘንድሮ በጣም ደስ ያሰኛል። በኢትዮጵያ የአየር መንገድ በረራ ለመጀመሪያ ጊዜ በአንድ ቀን 22 በረራ የተደረገበት የጥምቀት በዓል የዘንድሮ በዓል እጅግ በጣም ደስ የሚያሰኝ ነበር። እልል ብላችሁ እግዚአብሔርን አመስግኑ። እልል ብላችሁ እግዚአብሔርን አመስግኑ። ከአሁን በኋላ ተፈቅዷል፣ ግቡ።
ተመልካቾቻችን፣ እንደምትመለከቱት በጎንደር የጥምቀት በዓል በአሁኑ ሰዓት እየተካሄደ ነው የሚገኘው። እዚህ ደግሞ ፋሲለደስ የጥምቀት በዓልን በርካታ የጎንደር ወጣቶች እየዋኙ እየተጠመቁ ነው የሚገኙት። እዚህ ደግሞ በሺህ የሚቆጠሩ የእምነቱ ተከታዮች ደግሞ የርጭት ስነ ስርዓት ነው እየተካሄደ የሚገኘው። በጣም ድንቅ የሚያምር ባህል ያላት ሀገራችን እንዲህ የመሰሉ በዓላት በድምቀት